ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአዲስ አበባ ከተማ ራስ ገዝ አስተዳደር እንዲኖረው ውሳኔ ለማሳለፍና የስምምነት ሰነድ ለመፈራረም ስምንት ፓርቲዎች ወደ የምክር ቤቶቻቸው ጉዳዩን መላካቸው ተሰማ። ሸገር ወሬውን የሰማው ከባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፖለቲካ ዘርፍ ኃላፊው ከአቶ ጌታነህ ባልቻ ነው። በመጪው ሀገር አቀፍ ምርጫ ላይ እንዲወዳደሩ ሕጋዊ የፓርቲ ፈቃድ ካገኙት መካከል አንዱ የሆነው ባልደራስ ለእውነተኛ ዲሞክራሲ የአዲስ አበባ ጉዳይ ዋነኛው አጀንዳ መሆኑን ኃላፊው ለሸገር ነግረዋል።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ የተነሳለት ዋና ዓላማ የሆነው የአዲስ አበባ ሕዝብ ጥቅም ማስከበር ነው እና ከዛ አንጻር ለመጪው ምርጫ 2013 ላይ የሚደረገው በአዲስ አበባ ደረጃ እንወዳደራለን። ግን በሀገር አቀፍ ደረጃ ከመኢአድ ጋር ባልደራስ መኢአድ ቅንጅት አለን። በሀገር አቀፍ ደረጃ የምንወዳደርበት፣ እንዲሁም ከአዲስ አበባ ራስ ገዝ መሆን አለባት በሚል ጥያቄ ባለፈው መስከረም አንስተን ከሌሎች ፓርቲዎች ጋር ስንመካከር ስናወራ ነበር። ወደ ስምንት ፓርቲዎች አካባቢ አብረውን እየሰሩ ነው ያሉት።
የአዲስ አበባ ከተማ አስተዳደር ራሱን የቻለ የራስ ገዝ አስተዳደር እንዲኖረው ከፓርቲዎች ጋር በመነጋገር የጋራ አቋም ለመያዝ ፓርቲዎቹ ሀሳቡን ወደ ማዕከላዊ ኮሚቴዎቻቸው መላካቸውንም አብራርተዋል።
አዲስ አበባ ራስ ገዝ ሁና ራሷ በራሷ የምታስተዳድረው ራስ ገዝ ግዛተ መሬት ሊኖራት ይገባል። እንዲሁም በአዲስ አበባ ነዋሪ የሚመርጠው የአዲስ አበባ አመራር በራሱ ግዛተ መሬት ላይ ሊያስተዳድር ይገባል በሚል ባነሳነው ጥያቄ መሰረት ተቀብለውን አብረው እየሰሩ ያሉ ፓርቲዎች አሉ። መኢአድን፣ እናት ፓርቲ፣ ተራማጅ፣ ኢዲዩ፣ እኛ አብንም ጀምሮ ነበር። ኢዜማ ግን ከዚህ ጋር በተያያዘ አዲስ አበባ ነዋሪ ራሱን በራሱ መወሰን አለበት፣ ግን የራስ ገዝ ጥያቄው ግን አሁን ጥያቄው አግባብነት አለው ብለን አናምንም በሚል አብረውን ከሚሰሩት ወጥተዋል። ግን ሌሎቹ ጋር እንዲሁ አብረን እየሰራን አሁን የስምምነት ሰነድ ለመፈራረም ወደ ምክር ቤቱ ተልኳል። ስራ አስፈጻሚ ደረጃ ተነጋግረውበት ፓርቲዎቹ አሁን ደግሞ በምክር ቤት በፓርቲዎቹ ምክር ቤት አማካኝነት አዲስ አበባ ራስ ገዝ ለማድረግ በፓርቲዎች በአጠቃላይ የምንሰራበትን ፕሮቶኮል ወይም የስራ መመሪያ አዘጋጅተን እሱን ለመፈራረም ጨርሰው አሁን ለምክር ቤቱ ቀርቧል። በሚቀጥለው ሳምንት ውሳኔ ላይ እንደርሳለን። ምክር ቤቱ መክሮበት።
የአዲስ አበባ ራስ ገዝ አስተዳደርን ለመመስረት እንሰራለን ስትሉ ምን ማለት ነው? አሁን ካለው አሰራርስ በምን ይለያል ስንልም ጠይቀናል።
እንግዲህ እንደሚታወቀው አዲስ አበባ መቀመጫነቷ የኢትዮጵያውያን አጠቃላይ ቢሆንም ባለቤቱ ግን ፌዴራል መንግስቱ ነው እና ፌዴራል መንግስቱ ራሱ መስተዳድሩ የሚወክላቸው አስተዳዳሪዎች ቢኖሩትም ራሱ በራሱ አይመራምና ይሄን የሚመራውን ራሱን በራሱ የሚመራው ከተማ አስተዳዳሪ ራሱ እንደሚወክለው ሁላ የሚያስተዳድረውን መሬት እንደዚህ ያስፈልገዋል፣ ግዛተ መሬት። ስለዚህ መሪነት ሙሉ የሚሆነው፣ አስተዳደር ሙሉ የሚሆነው ራሱን በራሱ በሚያስተዳድርበት ግዛተ መሬት ላይም ጭምር ሲወከል ነው። አሁን ግን ባለው ሁኔታ ግዛተ መሬቱ የሚወስነው ፌዴራል መንግስቱ ነው። ፌዴራል መንግስቱ ደግሞ የብሔር ብሔረሰቦችና ሕዝቦች ብሎ ከአዲስ አበባ ሕዝብ ላይ ስልጣኑን ነጥቋል እና ያ ስልጣን ወደ አዲስ አበባ መመለስ አለበት። የአዲስ አበባ ሕዝብ የሚፈልገውን መወሰን እንደሚችለው ሁላ፣ መሪዎቹን መምረጥ እንደሚችለው ሁላ፣ መሬቱ ላይም የሚያከናውናቸውን የትኛውን የልማትም ሆነ የነዋሪዎቹ የሚያስፈልጋቸውን ጥያቄዎች መመለስ ራሱ በራሱ አስተዳደሩ ወይም አመራሩ መወሰን አለበት። ስለዚህ በዚህ አግባብ ራስ ገዝ ሆኖ መተዳደር መሆን አለበት።
በአዲስ አበባ ላይ የሚነሳውን የልዩ ጥቅም ጥያቄን ምን በማድረግ ነው የራስ ገዝ አስተዳደር ሀሳባችሁን ተግባራዊ ለማድረግ የምታስቡት የተባሉት የፖለቲካ ዘርፍ ኃላፊው እንዲህ መልሰዋል።
እኛ እንግዲህ ሀሳባችን ሁሉም ኢትዮጵያውያን አዲስ አበባን የገነቧት ናት። ዛሬ አንዱ የኔ ነው ብሎ የሚሰራት የሰራት ሳይሆን ሁሉም ኢትዮጵያውያን የሰሯት በጋራ መሬታቸው ነው። ስለዚህ የጋራ መሬቴ ብሎ የሚያስብ የትኛውም ኢትዮጵያዊ መጥቶ የሚኖርበት፣ አይ ሌላኛው ደግሞ አይ የኔ መሬት ስለሆነች ሌሎቻቸው አያገባችሁም ብሎ ጥቅም የሚጠይቅበት ምንም አይነት አግባብ የለውም። ስለዚህ ማንም ልዩ ተጠቃሚ፣ ሌላኛው ደግሞ ማንም ልዩ ጥቅም ሰጪ የለም፣ ተጠቃሚም የለም፣ ሰጪም የለም። ስለዚህ ልዩ ጥቅም የሚሰጥበትም የሚጠየቅበትም ከሌለ ሁሉም ሰው፣ ሁሉም ኢትዮጵያዊ የራሳችን አዲስ አበባ የሁሉም ኢትዮጵያውያን በዘር፣ በሃይማኖት፣ በሌላ ነገር ሳይለይ ሁሉም ኢትዮጵያውያን ጥቅም አላቸው፣ ይኖሩበታል። አዲስ አበባ ውስጥ የሚገኝ የትኛውንም ትሩፋት ደግሞ በጋራ ይወስዳልና ለአዲስ አበባ ማህበረሰብ የሚመጥን አመራር ጭምር ማዘጋጀት አለብን። እንግዲህ አዲስ አበባ እንደምናውቀው በዓለም በሶስተኛ የዲፕሎማቲክ ከተማ ናት፣ ዓለም አቀፍ ከተማ ናት እና ዓለም አቀፍ ከተማን የሚመጥን አመራር አዲስ አበባ ልታገኝ ይገባታል።
የአዲስ አበባ ከተማና ነዋሪውን የመጀመሪያ ትኩረት አድርጌ ለመጪው ምርጫ እሰራለሁ የሚለው ባልደራስ ለእውነተኛ ዲሞክራሲ ከፓርቲ ፕሮግራሙ በተጨማሪ ለስድስተኛው ሀገር አቀፍ አጠቃላይ ምርጫ የሚሆነውን የምርጫ ማኒፌስቶን አዘጋጅቶ መጨረሱንም ሸገር ከኃላፊው ሰምቷል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።